السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ አላህ Subhanahu Wa Ta'ala ካለ ዛሬ ይዤላችሁ የመጣው ሙሐደራ አለ። እንደሚታወቀው የረሱል ሰለላሁ ዐለይሂ ወሰለም ህዝብ ኡማ እድሜያቸው በጣም ያጠረ ነው፣ ካለፉት ህዝቦች አኳያ ሲታይ ማለት ነው። ለዚህ ነው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን ይላሉ በሐዲስ الذي رواه الترمذي وابن ماجه፣ ምን ይላሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም? አዕማሩ ኡመቲ ማ በይነ 60 ኢላ 70። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላይ የህዝቦቼ እድሜያቸው አሉ ማ በይነ 60 ኢላ 70 ከ60 እስከ 70 ያለ እድሜ ነው ይላሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። የረሱል ሰለላሁ ዐለይሂ ወሰለም ህዝቦች እድሜያቸው የሚቆዩት እዚህ ዓለም ላይ ከ60 በብዛት ከ60 እስከ 70 ቢሆንም ግን አላህ Subhanahu Wa Ta'ala ጸጋውን በእነሱ ላይ ውሏል። ያን ነገርም በትልቅ ነገር ተክቶላቸዋል። ምን በማድረግ? ስራን እንዲሰሩና ጥሩን ስራ ወደ አላህ እንዲቃረቡና ጥሩን ስራን በትልቅን አጅርን ተክቶላቸዋል ማለት ነው። ትንሽን ስራ ይሰራሉ፣ ትልቅን አጅር ያገኛሉ። እነዚያ ያለፉ ህዝቦች ብዙ እድሜ ኖሮ ብዙን ስራ ሰርቶ ትንሽ አጅር እንደሚያገኙት የረሱል ሰለላሁ ዐለይሂ ወሰለም ህዝብ ደግሞ ትንሽን ስራ በመስራት ትልቅን አጅር እንዲያገኙ ነው። ከዛ ውስጥ ሰውየው ትንሽን ስራ ሰርቶ አጅርን ከሚያገኝበት ጉዳይ ውስጥ አንዱ ለምሳሌ ያክል ሌለቱል ቀድርን ከተመለከትን ነው። በረመዳን የመጨረሻዎቹ 10 ሌሊት ውስጥ የሚገኘው ማለት ነው። በተለይ ዊትር የሆኑ ቀናቶች ውስጥ ማለት ነው። አላህ Subhanahu Wa Ta'ala ቁርአን ላይ ተናገረው፣ ለይለቱል ቀድሪ ኸይሩ ሚን አልፍ ሸህር ይላሉ። የቀድር ሌሊት ከ1000 ወር ትበልጣለች። ያቺ 1000 ሌለቱል ቀድር ያለባት ማለት ነው። ይሄ ወደ 80 ዓመት የሚሆን ያቺ ሌሊትን ብቻ በትክክል ሰውየው ቆሞ አላህ ከተቀበለው። ለዚህ ነው ዑለማዎች ምን ይላሉ? اعلم أن من أحياها فكأنما عبد الله نيفا وثمانين سنة ومن أحياها كل سنة فكأنما رزق أعمالا كثيرة. እወቅ አሉ ዑለማዎች ሲናገሩ፣ أن من أحياها እሷን ሌሊቷን ሳይተኛ ቁጭ አለና ያነጋ فكأنما عبد الله نيفا وثمانين سنة ወደ 80 ዕድሜ አካባቢ አላህ እንደተገዛ የሚቆጠር። ومن أحياها እሷን ደግሞ ሳይተኛ ሌሊቷን ያነጋ كل سنة ሁሉም ዓመት فكأنما رزق أعمالا كثيرة እሱ ብዙ ዕድሜ እንደተረዘቀ ነው የሚታየው አሉ። ሌላኛው ደግሞ ሰውየው ትንሽን ስራ ሰርቶ ትልቅን አጅር የሚያገኝበት ከሆኑ አንደኛው የአስሩ የዙልሂጃ ቀናቶች ናቸው። አስሩ የዙልሂጃ ቀናቶች ናቸው ማለት ነው። አሁን አላህ ካለ ከተወሰነ ቀን በኋላ ዙልሂጃ ወር ይገባል። ከአንድ ቀን ወይም ከሁለት ቀን በኋላ ማለት ነው። እነዚህ ዙልሂጃ ቀናቶችን ሰውየው የሚሰራው ትንሽ ስራ ሆኖ ግን ትልቅን አጅር አለው ማለት ነው። ይህን ነገር ማወቅ አለብን። እስቲ መጀመሪያ ደረጃ የዙልሂጃ አስሩ ቀናቶች ፈድሎችን እንመልከት፣ ትሩፋቶችን እንመልከት። እነዚህ 10 ቀናቶች ምንድን ያላቸው ፈድል የሚለውን ነገር ማወቅ አለብን ማለት ነው። ይህን በተመለከተ የተለያየ ቁርአን አያቶች መጥተዋል። ወከዛሊክ የተወሰነ የረሱል ሰለላሁ ዐለይሂ ወሰለም አሐዲሶች መጥተዋል። በመጀመሪያ ደረጃ ከቁርአን አያ ስንመለከት قول الله تعالى والفجر وليالي العشر የሚለው የቁርአን አያ ነው። እቺ የቁርአን አያ አላህ Subhanahu Wa Ta'ala በፈጅር እየማለ ነው። አላህ Subhanahu Wa Ta'ala በፈለገው ነገር መማል ይችላል። ግን መረዳት ያለብን ነገር አላህ Subhanahu Wa Ta'ala በፈለገው ነገር ይምላል። ግን ኡማው እኛ ግን መማል ያለብን በአላህ Subhanahu Wa Ta'ala ስም ብቻ ነው። በሐዲስ እንደመጣው መን ካነ ሓሊፈን ፈልየሕሊፍ ቢላህ ወሊየስሙት፣ ከእናንተ ውስጥ መማልን የፈለገ ሰው በአላህ Subhanahu Wa Ta'ala ብቻ ይማል ወይም ደግሞ ዝም ይበል ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በሌላ ሐዲሳቸው ምን ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? መን ሐለፈ ቢገይሪላህ ፈቀድ አሽረከ አው ከፈረ። ከአላህ ውጪ ባለ ነገር የማለ ሰው ይላሉ በእርግጥ በአላህ አጋርቷል ወይም ደግሞ ክዷል። እንደ ማለው አይነት ነው የሚታየው ማለት ነው። በአባት መማልም አይቻልም፣ በእናት መማልም አይቻልም፣ በልጅም መማልም አይቻልም። መማል ያለበት ማን ነው? በአላህ Subhanahu Wa Ta'ala ብቻ ነው። እዚህ ጋር ግን አላህ Subhanahu Wa Ta'ala በፈለገው ነገር ይምላል። እሱ ነው የፈጠራቸውና ወለይል ይላል፣ ወሸምስ ይላል፣ ወዱሃ ይላል፣ ወልፈጅር ይላል። እዚህ ጋር በፈጅር እምላለሁ ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala በሆነ ነገር ከማለ ያ ነገር በጣም ትልቅን ቦታ አለው ማለት ነው። ወልፈጅር በፈጅር እምላለሁ ይላል አላህ Subhanahu Wa Ta'ala። ወለያሊል ዐሽሪ እንደዛ ደግሞ አስሩ ቀናቶችንም እምላለሁ አለ። ይህን በተመለከተ ኢብኑ ከሲር ረሂመሁላሁ ተዓላ ምን ይላል ተፍሲሩ ላይ ሲናገር? المراد بها عشر ذو الحجة وليالي العشر የተባለበት የተፈለገበት 10 የዙልሒጃ ቀናቶች ናቸው አለ። ኢዘን አላህ Subhanahu Wa Ta'ala በእነዚህ ቀናቶች ምሏል ማለት ነው። ይሄ የሚያሳየው እነዚህ ቀናቶች ያላቸውን ትልቅን ቦታ ነው። በሌላ ቦታ ላይ አላህ Subhanahu Wa Ta'ala ምን ይላል? ወذكروا اسم الله في أيام معلومات ይላል። የጌታን የአላህ Subhanahu Wa Ta'ala ስምን አንሱት في أيام معلومات በሚታወቁ ቀናቶች ውስጥ አለ። በሚታወቁ ቀናቶች ውስጥ ማለት ነው። ይሄን አያ ሲፈስር ኢብኑ ዓባስ ትልቁ ሰሓቢ قال ابن عباس إنها العشر የተፈለገበት እነሱ 10 ቀናቶች ናቸው አለ። علقه البخاري بصيغة الجزم። إذن ይሄም ትልቅን ቦታ ዙልሒጃ 10 ቀናቶች ትልቅን ቦታ እንዳለው ከዚህ የቁርአን አያ እንረዳለን ማለት ነው። አሁንም ደግሞ እዚህ ጋር እቺን ወذكر اسم الله في أيام معلومات የሚለው ላይ كما رواه أحمد عن جابر رضي الله تعالى عنه ይላል إن هذا هو العشر الذي أقسم الله به في قوله والفجر وليالي العشر። እነዚህ በነዛ ቀናቶች ውስጥ አላህን አስታውሱ፣ ስሙን ጥቀሱት፣ ስሙን አንሱት የተባለበት አላህን አስታውሱ የተባለበት ይላል ጃቢር ብን ዓብድላህ ረዲየላሁ ተዓላ ዐንሁ ሲናገር إن هذا هو العشر እነዚህ አስሩ ቀናቶች ናቸው። الذي أقسم الله به አላህ Subhanahu Wa Ta'ala የማለበት በምን በማለት والفجر وليالي العشر ብሎ የማለበት ማለት። ኢዘን ይሄ የሚያሳየው ምንድነው? እነዚህ ቀናቶች ያላቸውን ትልቅ ቦታ እንደሆነ ነው። በሐዲስ ደግሞ ብዙ ሐዲሶች መጥተዋል። እነዚህ 10 ቀናቶች ያላቸውን ፈድል የሚጠቅሱ ማለት ነው።
ከነዛ ውስጥ الحديث الذي أخرجه البخاري من حديث ابن عباس رضي الله تعالى عنه ميلال رضي الله تعالى عنه أن النبي صلى الله عليه وسلم قال: ما العمل في أيام العشر أفضل من عمل في هذه؟ قالوا: ولا الجهاد؟ قال: ولا الجهاد إلا رجل خرج يقاطره بنفسه وماله فلم يرجع بشيء. በዚህ ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ما العمل في أيام أفضل من هذه العشر፣ የሚሰራው ስራ ማንኛውም ስራ በእነዚህ 10 ቀናቶች ውስጥ ከሚሰራው አይበልጥም አሉ፣ አይበልጥም አሉ። قالوا ولا الجهاد። በዚህ እንግዲህ ሰሓቦች ረሱል ሰለላሁ ዐለይሂ ወሰለም ጠየቋቸው። ولا الجهاد፣ ጂሃድም ራሱ ቢሆን አሏቸው። قالوا ولا الجهاد፣ ጂሃድም ራሱ በእነዚህ 10 ቀናቶች ውስጥ የሚሰራውን ስራን አይበልጥም አሉ። إلا رجل خرج يقاتل بنفسه وماله فلم يرجع بشيء፣ ግን አንድ ሰው ብቻ ሲቀር አሉ። ለጂሃድ ብሎ ወጥቶ ያሰበበት በሀብቱም በራሱ ነፍሱን ይዞ ወጥቶ ከዛው በምንም ካልተመለሰ አዎ ይሄ ትልቅ አጅር አለው። ይሄ ሊያክል በዚህ 10 ቀናቶች ስራ ውስጥ ከሚሰራው ሊያክልና እኩል ሊሆን ይችላል። ግን ከዚህ ውጪ ያለው ጂሃድ ወይ ሄዶ ሀብቱን ብቻ ከጠፋ ወይም ደግሞ እሱ ብቻ ከጠፋ ወይም ደግሞ ሳይዋጋ ከተመለሰ እንደዚህ እነዚህ በእነዚህ 10 ቀናቶች ውስጥ የሚሰሩትን ስራ የሚያክል አይደለም ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራል። ይህን ሐዲስ أخرجه الإمام البخاري في كتاب العيدين باب فضل عمل في أيام التشريق 969ኛው ሐዲስ ላይ ማለት ነው። በሌላ ሐዲስ ሐዲስ ኢብን ዓባስ رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: من أيام أعظم عند الله ولا أحب إليه العمل فيهن من أيام العشر فأكثروا فيهن التسبيح والتكبير والتهليل. أخرجه الطبراني في المعجم الكبير. بابن عباس መጣው ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ما من أيام أعظم عند الله ولا أحب إليه العمل فيهن من أيام العشر. ما من أيام ከቀናቶች ውስጥ የለም አሉ። أعظم ላቅ ያለ ትልቅ የሆነ عند الله አላህ ስብሓነሁ ወተዓላ ዘንዳ ولا أحب إليه ወደሱ ተወዳጅም ያለለ ቀን የለም العمل فيهن በዛው ሰው የሚሰራው ስራ من أيام العشر ከነዚህ 10 ቀናቶች ውስጥ የተፈለገበት ዙልሒጃ 10 ቀናቶች ውስጥ ማለት ነው። ከዛ ምን አሉ? فأكثروا فيهن التسبيح ሱብሓነላህ ማለትን አብዙ፣ والتكبير الله أكبر ማለትን አብዙ፣ والتهليل لا إله إلا الله ማለትን አብዙ ይላሉ። حديث حسن أخرجه الطبراني في المعجم الكبير. በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? من حديث ابن عباس رضي الله تعالى عنه أنه قال: ما من عمل أزكى عند الله ولا أعظم أجرا من خير يعمله في عشر الأضحى. قيل: والجهاد في سبيل الله؟ قال: والجهاد في سبيل الله عز وجل إلا رجل خرج بنفسه وماله فلم يرجع من ذلك بشيء. أخرجه الدارمي في كتاب الصوم بسند حسن. በዚህ ሐዲስ ላይም ኢብኑ ዓባስ በዘገበው ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ማ ሚን ዐመልን አዝካ በጣም ጥሩና ጥሩ የሚባል ስራዎች የለም አላህ ስብሓነሁ ወተዓላ ዘንዳ፣ ወላ አዕዘሙ አጅራው ትልቅን አጅር የሚሰጥም ስራም የለም፣ ሚን ኸይሪን ከጥሩ ያዕመሉሁ የሚሰራው ሚን ፊ ዐሽር አልአድሓ በእነዚህ 10 አድሓ ቀናቶች የሚሰራው የሆነ ማለት ነው። ቀይላ አሉ ለሳቸው ወልጂሃዱ ፊ ሰቢልላህ ጂሃድም ራሱ ቢሆን ይህን ቀን አያክልም እንዲህ አሉ። قال: والجهاد في سبيل الله إلا رجل خرج بنفسه وماله فلم يرجع من ذلك بشيء. አው ጂሃድም ራሱ ይህን ያክል አያክልም፣ እነዚህ 10 ቀኖች የሚሰራውን ስራን አያክልም ኢላ አንድ ሰው ሲቀር እንጂ በሀብቱም በነፍሱም ወጥቶ ከዛ በምንም ሳይመለስ ከሆነ ይሄ ትልቅን አጅር ሊያገኝ ይችላል ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራል።
ይሄ ሐዲስ የሚያሳየን እነዚህ ትላልቅ ቀናቶች እንደሆኑና በዛ ውስጥ ጥሩ ስራ ማብዛት እንዳለብን ነው ማለት ነው። በሌላ ሐዲስ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ من حديث جابر بن عبد الله رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم أفضل أيام الدنيا أيام العشر يعني ذو الحجة رواه البزار كما في كشف الأستار وصححه الألباني في صحيح الجامع. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም أفضل أيام الدنيا በአዱኛ ላይ ያሉ በጣም በላጭ ቀናቶች ይላሉ። በላጭ ቀናቶች أيام العشر እነዚህ 10 ቀናቶች ናቸው አሉ። يعني ዙልሒጃ የዙልሒጃ 10 ቀናቶች ውስጥ ይህን ሐዲስ ሼኽ አልባኒ ሰሒህ ብሎታል። وكان سعيد بن جبير رضي الله تعالى عنه ሰዒድ ብን ጁበይር የኢብኑ ዓባስን ሐዲስ የዘገበለው ما العمل في أيام العشر أفضل من عمل في هذه የሚለው ሐዲስ የዘገበው እሱ ምን ነበር? وكان سعيد بن جبير رحمه الله تعالى إذا دخلت العشر اجتهد اجتهادا حتى ما يكاد يقدر عليه رواه الدارمي بإسناد حسن. ሰዒድ ብን ጁበይር እነዚህ 10 ቀናቶች ሲገቡ በጣም ይጥራል፣ ኸይር ስራን በጣም ይሰራል። እስከ መቼ? እንደው በቃ መስራት ራሱ እስኪያቅተው ድረስ ማለት ነው። መስራት ራሱ እስኪያቅተው ድረስ ኸይር ስራን በመስራት ይጥር ነበረ ማለት ነው። ይሄ የሚያሳየው ሰለፎችም ራሱ እነዚህ 10 ቀናቶችንን በጥሩ ነገር ማሳለፍን ይፈልጋሉ ማለት ነው። ኢዘን እነዚህ ቀናቶች ትልቅን አጅር እንዳላቸው ነው ማለት ነው። ይሄን በተመለከተ ዑለማዎች ይላሉ قال ابن حجر رحمه الله تعالى في الفتح ሁለተኛ ሙጀለድ 593ኛ ሰፍሐ ላይ والذي يظهر أن السبب في امتياز العشر ذو الحجة لمكان اجتماع أمهات العبادة فيه وهي الصلاة والصيام والصدقة والحج ولا تأتي ذلك في غيره. ابن حجر رحمه الله تعالى ምን ይላል? እነዚህ 10 ቀናቶች ይበልጣሉ የተባሉበት ምክንያቶችን ሲጠቅስ والذي يظهر ለኔ የሚታየኝ አሉ أن السبب ምክንያቱ في امتياز العشر ذي الحجة في امتياز عشر ذي الحجة እነዚህ 10 ቀናቶች ከሌላ ቀናቶች የሚበልጡበትና የሚለዩበት ምክንያቱ لمكان اجتماع أمهات العبادة فيه እነዚህ የዒባዳ ዋናዎች የሚባሉት በውስጧ ስለተሰባሰበ ነው። በእነዚህ 10 ቀናቶች ውስጥ وهي الصلاة ሰላት፣ والصيام ጾም፣ والصدقة ሰደቃ፣ والحج ሐጅ ولا تأتي ذلك في غيره በዚህ በሌላ ከነዚህ ቀናቶች ውጪ እነዚህ ነገሮች በአንድ ተሰባስበው መገኘትን ስለማይችሉ ዙልሒጃ የሐጅ ወር ነው። ከሌላ ሐጅ ሌላ ጊዜ የለም። ሰላት ሌላ ጊዜ ሊኖር ይችላል። ጾም ሌላ ጊዜ ሊኖር ይችላል። ሰደቃ ሌላ ጊዜ ሊኖር ይችላል። አማ ግን እነዚህ በተለይ أركان الإيمان የሚባሉ ትላልቅ ዒባዳዎች ዋናዎች የሚባሉት ተሰባስበው የሚገኙ በእነዚህ ቀናቶች ስለሆኑ ለዛው እነዚህ ቀናቶች ከሌላ ቀናቶች በልቶ የሚታዩት ብሎ ኢብን ሐጀር رحمه الله تعالى ይናገራል። وكذلك ኢብኑ ረጀብ رحمه الله تعالى ምን ይላል? ለጣኢፍ المعارف የሚባለው ኪታቡ ላይ لما كان الله سبحانه وتعالى قد وضع في نفوس عباده المؤمنين حنينا إلى مشاهدة بيته الحرام وليس كل أحد قادرا على مشاهدته كل عام فرض على المستطيع الحج مرة واحدة في عمره وجعل موسم العشر مشتركا بين سائرين والقاعدين. لما كان الله سبحانه قد وضع في نفوس عباده المؤمنين الله سبحانه وتعالى የአማኞች ቀልባቸው ውስጥ ልባቸው ውስጥ ውዴታን ባስቀመጠ ጊዜ ፍቅርን ባስቀመጠ ጊዜ ምንን ኢላ ሙሻሃደቲ በይቲህ الحرام የሱን ቤትን ማየትን ማለት። አማኝ የሆነ ሰው ለምን ቻይና አይኖርም? ለምን አፍሪካ አይኖርም? ለምን አውሮፓ አይኖርም? የአላህ Subhanahu Wa Ta'ala ቤትን ካዕባን ማየትን እሱ ጋር መሄድን በጣም ይጓጓል፣ ይወዳል። ኢዘን ኢብኑ ረጀብ ይህን ሰበቡን እየጠቀሰልን ነው። እነዚህ ዙልሒጃ ቀናቶች በጣም ትልቅ ቀናቶች እንደሆነ እየጠቀሰልን ነው። አላህ Subhanahu Wa Ta'ala አማኞች ቀልባቸው ውስጥ የቤትን ውዴታን አስቀምጦባቸዋል። ይሄ ደግሞ ወለይሰ ኩሉ አሐድን وليس كل أحد قادرا على مشاهدته። ይሄ ደግሞ ሁሉም ሰው ዓለም ላይ ያለው ሰው አንድ ሄዶ ያን ካዕባን ማየትን አይችልም፣ ሄዶ ማየትን አይችልም። ለዛ ነው فرض على المستطيع الحج በሚችል ሰው ላይ ሐጅን ግዴታ ያደረገበት በህይወት ዘመኑ አንዴ ብቻ። وجعل الموسم العشر إذن ሐረምን ደግሞ ያን ዓመትን መሄድ ያልቻለ ሰውንስ የአስሩ ቀናቶችን ጊዜን ደግሞ ሁሉም የሚሳተፍበት አደረገ። بين السائرين والقاعدين የሚጓዙትም ይሁን የሚቀመጡም ሀገራቸው የሚቀመጡም ራሱ እነሱ ምንድን ናቸው? ዙልሒጃ አስሩ ቀናቶች የሚሰሩ ዒባዶች ናቸው ማለት ነው። ሰውየው ኢትዮጵያም ተቀምጦ ገጠርም ተቀምጦ አሜሪካም ተቀምጦ ቢያንስ ሐጅ መምጣት ራሱ ባይችል በእነዚህ ቀናቶች ኸይር ስራውን መስራት አለበት ማለት ነው። ኢዘን እነዚህ 10 ቀናቶች ውስጥ ጥሩን ስራ መስራት አለብን ወንድሞቼና እህቶቼ። ለዚህ ነው ኢብኑ ተይሚያ ረሂመሁላሁ ተዓላ ተጠየቁ። سئل شيخ الإسلام ابن تيمية رحمه الله تعالى عن عشر ذي الحجة والعشر الأواخر من رمضان أيهما أفضل؟ ዑለሞች መካከል ሼኽ እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ተጠየቁ፣ የትኛው ነው የሚበልጠው? አስሩ የዙልሒጃ ቀናቶች ናቸው ወይንስ አስሩ የረመዳን ሌሊቶች ናቸው? አስሩ የዙልሒጃ አስሩ ቀናቶች ናቸው ወይንስ عشر الأواخر من رمضان እነዛ ሌሊቶች ናቸው የሚበልጡት ብሎ ተጠየቁ። እዚህ ጋር በጣም ጥሩ የሆነ መልስ ኢብኑ ተይሚያ ረሂመሁላህ ተዓላ ይመልሳል። قال አለ أيام العشر ذي الحجة أفضل من أيام العشر من رمضان። የዙልሒጃ አስሩ ቀናቶች ከረመዳን አስሩ ቀናቶች ይበልጣል ቀኑ ማለት ነው። وليالي العشر الأواخر من رمضان أفضل من ليالي العشر ذي الحجة። የረመዳን ሌሊቱ አስሩ ቀናቶች ደግሞ ከዙልሒጃ አስሩ ሌሊቱ ቀናት ይበልጣል። ይሄ በጣም ትልቅ የሆነ ምንድነው ጀምዕን ያደረገው ማለት ነው። ኢዘን እነዚህ 10 የዙልሒጃ ቀናቶች በቀን የሚሰራው ዒባዳ በረመዳን عشر الأواخر በቀኑ ከሚሰራው ዒባዳ ይበልጣል ማለት ነው። ይሄ በጣም የሆነ ምንድነው ሒክማ የተሞላበት መልስ ነው ማለት ነው። ኢዘን ወንድሜ፣ ኢዘን እህቴ፣ እነዚህ 10 ቀናቶች እንደሌላ ቀን እንዳይሆንብሽ እንዳይሆንብክ በምችለው ሁሉ ኸይር ስራን ስራበት፣ ተጠቀምበት፣ ፉርሳውን ተጠቀምበት። የሚመጣ ዓመት ትኖራለህ አትኖርም አታውቅም አታውቂም። አንቺ አሁን ያለሽ እድሜ አሁን ያለክ እድሜ በጣም ውድ እድሜ ነው። ወደ አላህ Subhanahu Wa Ta'ala ተውባን አድርግ። ጊዜክን እንዳገል በማይሆን ነገር ጥሩን ስራ ስራበት፣ ቁርአንን ቅራበት፣ ኸይር ስራን ስራበት። እነዚህ አስሩ ቀናቶች እንደ ሌላ ቀናቶች ዝም ብሎ የሚያልፍና እኩል መታየት የለበትም። እነዚህ አስሩ ቀናቶች በጣም ትልቅ ፈድል አላቸው፣ ቅድም እንደጠቀስኩላችሁ ማለት። ኢዘን ይህን ነገር እንጠቀምበት እህትና ወንድሞች። በመቀጠል መጥቀስ የምንፈልገው ነገር ما يستحب فعله في هذه الأيام። እሺ እነዚህ 10 ቀናቶች ትልቅ ፈድል እንዳሉ አይተናል። በእነዚህ 10 ቀናቶች ምንድነው መሰራት ያለበት? ምንድነው መስራት ያለብን? ምንድነው ማድረግ ያለብን የሚለውን ነገር ማወቅ አለብን። ማወቅ ያለብን ነገር ስለ በዚህ ቀናቶች የሚሰሩትን ስራ ከመጥቀሳችን በፊት ከሙስሊም የሚጠበቅ ነገር እነዚህ የዒባዳ ጊዜዎችን በተውባ ወደ አላህ Subhanahu Wa Ta'ala በመመለስ መጠባበቅ አለበት፣ መቀበል አለበት። ምን አይነት ተውባ? ትክክለኛ የሆነ ተውባ ወደ አላህ Subhanahu Wa Ta'ala በመመለስ። ለምን ሲባል ሰውየው የአዱኛም ኸይር ነገርን የአኺራንም ጥሩ ነገር የሚባለውን ነገር ሁሉ ያጣው በምን ምክንያት ነው? በወንጀል ምክንያት ስለሆነ ነው። ለዚህ ነው አላህ Subhanahu Wa Ta'ala ምን ይላል? ወማ አሷበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወየዕፉ ዐን ከሲር። እናንተን የሚነካ ነገር ችግርና መከራ ሚን ሙሲበትን ከመከራ ከችግር ፈቢማ ከሰበት አይዲኩም እናንተ ስራ የራሳችሁ ነፍስ የሰራው ነገር ነው። ወየዕፉ ዐን ከሲር ይሄ አይደለም በል ከዚህም አልፎ ብዙውንም አላህ Subhanahu ይቅር እያለ ነው ይላል።
ኢዘን እነዚህ ቀናቶችን ወደ አላህ Subhanahu Wa Ta'ala በመመለስ ከወንጀላችን ወደ አላህ Subhanahu Wa Ta'ala ተውባን በማድረግ መቀበል አለብን ማለት ነው። ለምን ወንጀል ሁሌ ትልቅ የሆነ ቀልብ ላይ አደጋን ያመጣል። كما أن السموم تضر الأبدان ولا بد من إخراجها من الجسم كذلك الذنوب تؤثر على القلوب تأثيرا بالغا። አንድ ሰው መርዝ የሚጠጣ ከሆነ መርዝ የሚበላ ከሆነ የሰውየውን አካልን እንደሚጎዳ ሁሉ ያ ደግሞ የሚጎዳ ደግሞ ከሆነ ያ መርዝን ግዴታ ከሰውነት ውስጥ ማውጣት አለበት። كذلك الذنوب እንደዛ ደግሞ ወንጀልም እንደዛ ነው። تؤثر القلوب ቀልብ ላይ ተጽዕኖ ያመጣሉ። ቀልብን አደጋ ላይ ያደርሱታል። በጣም ትልቅን አደጋ። እና ማድረግ ያለበት ምንድነው? ከዛ ወንጀል ርቆ ወደ አላህ Subhanahu Wa Ta'ala በመመለስ ነው። ለዚህ ነው ወንድሜ በእነዚህ ቀናቶች በተለይ ወደ አላህ Subhanahu Wa Ta'ala ተውባን አድርገህ እነዚህ ቀናቶችን ተጠባበቅ፣ ከወንጀል ራቅ። ሁሌ ደግሞ የአላህ Subhanahu Wa Ta'ala ዚክር ላይ ቆይ። ሁሌ ደግሞ ኸይር ስራ ላይ ተቻከል። ይህ እንደ መግቢያ ከተጠቀምን በእነዚህ 10 ቀናቶች መስራት የሚወደዱ ስራዎች ምንድናቸው ከተባለ አንደኛ الإكثار من الأعمال الصالحة عموما፣ በአጠቃላይ ጥሩ ስራ የሚባለው ነገር ሁሉ ማብዛት አለብን። ለምን ሐዲስ ኢብን አባስ ቅድም ያሳለፍነው ሐዲስ ሚላሉ የአላህ መልእክተኛ ما من أيام أعظم عند الله سبحانه ولا أحب إليه العمل فيهن من هذه أيام العشر እንዳሉት ማንኛውም ስራ አላህ Subhanahu Wa Ta'ala ما من أيام أعظم عند الله ላቅ ያለ ቀናቶች የለም አላህ Subhanahu ዘንዳ እነዚህ ቀናቶች እንጂ ولا أحب إليه በስተወዳጅ የሆኑ እሱ ዘንዳ العمل فيهن ስራ በዛ ውስጥ መስራት من هذه أيام العشر እነዚህ 10 ቀናቶች። ኢዘን እዚህ ጋር የተፈለገበት ማንኛውም ስራ ኸይር ስራ የሚባለው ነው። ከነዚህ ስራዎች ውስጥ ብዙ ሰዎች የተዘናጉት ቁርአንን መቅራት፣ ሰደቃን ማብዛት፣ ድሃዎችን ማገዝ፣ ሰዎችን ወደ ጥሩ ማዘዝ፣ ሰዎችን ከመጥፎ መከልከል እዚህ ውስጥ ይገባል ማለት ነው። ኢዘን እነዚህ ስራዎችን ማብዛት አለብን ማንኛውም ስራ ከተባለ ኸይር ስራ። ሁለተኛው በእነዚህ ቀናቶች ማብዛት ያለብን ስራዎች ምንድነው ከተባለ አሰላት ሰላት ነው። ሰላትን ማብዛት አለብን። ሰላትን መስገድ አለብን። በተለይ ነዋፊሎች ፈራኢዶቹ ከተባሉ ግዴታ የሆኑ አምስት ሰላቶች እሱ ግዴታ ነው። ግን እንዴት በማድረግ ነው? ሰፍ አልአወል ሄዶ በመስገድ፣ ቶሎ ብሎ ወደ መስጊድ በመግባት፣ ነዋፊሎች ደግሞ ማብዛት ከዙር በፊት የሚሰገደው፣ ከዙር በኋላ የሚሰገደው፣ ከመግሪብ በኋላ የሚሰገደው፣ ከኢሻ በኋላ የሚሰገደው፣ ወከዛሊከ ደግሞ ሰላት ዱሃ፣ እነዚህ ነዋፊሎችም ደግሞ በማብዛት ማለት። በሐዲስ እንደመጣው من حديث ثوبان رضي الله تعالى عنه أنه قال: قال سمعت رسول الله صلى الله عليه وسلم يقول: عليك بكثرة السجود لله فإنك لا تسجد لله سجدة إلا رفعك الله بها درجة وأحط عنك بها خطيئة. رواه مسلم في كتاب الصلاة. عليك بكثرة السجود لله ይላሉ የአላህ መልእክተኛ عليه الصلاة والسلام። ስጁድን ማብዛትን አደራ ይሁንብህ አሉ። فإنك ነገሩ አንተ لا تسجد አታጎነብስም لله ለአላህ سجدة አንድ ማጎንበስ አንድ ሱጁድ ማድረግን إلا رفعك الله بها درجة አላህ ስብሐ አንድ ደረጃን አንተን ከፍ ቢያደርግህ እንጂ وأحط عنك بها خطيئة አንድ ወንጀልን ደግሞ ካንተ ቢያነሳ እንጂ። ኢዘን ይሄ ምንድን ነው የሚያሳየው? በጣም ትልቅን ፈድል እንዳለ ነው ሰላትን መስገድ ማለት ነው። ኢዘን ይሄ በማንኛውም ጊዜ ከተባለ በዚህ 10 ቀናቶች ደግሞ ስራዎች ሁሉ ላቅ ያለ 10 ቀናቶች በጣም ትልቅ ቦታ እንዳላቸው ከታወቀን በእነዚህ 10 ቀኖች ደግሞ የበለጠ እነዚህ ዒባዳዎችን ማብዛት አለብን ማለት ነው። ሌላኛው በእነዚህ ቀናቶች ማብዛት ያለበት ነገር ምንድነው ከተባለ በሶስተኛ ደረጃ ላይ የሚጠቀሰው ጾም ነው። ጾም ደግሞ በእነዚህ ቀናቶች ብቻ ሳይሆን ማንኛውም ጊዜ የሚወደድ ስራ ነው። በእነዚህ ቀናቶች ደግሞ ቅድም በጠቀስነው ሐዲስ ኢብን አባስ ላይ ما من أيام أعظم عند الله የተባለው ولا أحب إليه العمل የተባለው ማንኛውም ስራ ተወዳጅ ስራ ከተባለ ጾም እዛ ውስጥ ይገባል ዑሙመን ማለት ነው።
ከዛም አልፎ ደግሞ ጾም መጾም ደግሞ በጣም ትልቅ ፈድል አለው። ለዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من حديث الذي أخرجه البخاري ومسلم ይላሉ ما من عبد يصوم يوما في سبيل الله إلا باعد الله بذلك اليوم وجهه من النار 70 خريفا። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? አንድ ባሪያ ለአላህ ብሎ በአላህ መንገድ ለአላህ ብሎ አንድ ቀን የሚጾም ከሆነ አላህ ስብሓነሁ ወተዓላ ያችኛዋን ቀን ቢያርቀው እንጂ ከእሳት ፊቱን ምንም 70 ዓመትን የሚያክል አሉ። ይሄ በጣም ማንኛውም ጊዜ ነው። በእነዚህ ቀኖች ደግሞ የበለጠ ትልቅ አጅር እንዳለው ከዚህ ልንረዳ እንችላለን። ይህም በተመለከተ ኢማሙ ነወዊ ይላሉ እነዚህ 10 ቀናቶችን መጾም ዙሪያ ላይ ኢነሁ ሙስተሐቡን ኢስቲሕባበን ሸዲዳ፣ እነሆ ነገሩ በጣም ይወደዳል። ምንን በጣም ጠንከር ያለ መወደድን ማለት ዝም ብሎ ቀላል አይደለም። ወከዛሊከ ደግሞ በተለይ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የዙልሒጃን ዘጠነኛውን ቀንን የዓረፋ ማለት ዓረፋ የሚባለው ሰዎች ሐጅ የሚያደርጉ ሰዎች ዓረፋ ሜዳ ላይ ስለሚሰባሰቡ ነው እንጂ በዓሉ ምሮ የሚባለው በዓሉ ኢድ አልአድሓ ነው የሚባለው። ሰዎች በተለምዶ ኢድ አልዓረፋ ይላሉ። ይሄ ኸጣ ነው። ዓረፋ የሚባለው ሐጅ የሚቆም ሰው ነው። ኢድ አልአድሓ ላይ ዘጠነኛው ቀን ሁጃጆች ዓረፋ ላይ የሚቆሙበት ሰዓት ያን ቀን ዙልሒጃ ዘጠነኛው ቀን የጾመ ሰው ትልቅ አጅር እንዳለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይጠቅሱልናል። ምን ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? صيام يوم عرفة أحتسب على الله أن يكفر السنة التي قبله والتي بعده رواه مسلم። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም صيام يوم عرفة የዓረፋ ቀን መጾም አሉ። أحتسب ከአላህ ስብሓነ ወተዓላ أحتسب على الله ከአላህ ስብሓነ ወተዓላ አጅርን አገኛለሁ፣ አላህ ስብሓነ ወተዓላ ይህን ነገር ይሰጠናል ማለት ነው። أن يكفر السنة الذي قبله والتي بعده ያለፈውን አንድ ዓመትንና የሚመጣውን አንድ ዓመትን ይቅር እንደሚል ማለት ነው። ኢዘን ይሄን ቀንም ደግሞ በተለይ ዘጠነኛውን ቀንም በተለይ ያን ቀንን መጾም እንዳለብን ከዚህ ሐዲስ እንረዳለን ማለት ነው። አራተኛው በእነዚህ ቀናቶች ውስጥ መሰራትን ተወዳጅ የሆኑ ስራዎች ሌላኛው ምንድነው ከተባለ ሐጅና ዑምራ ነው። ሐጅና ዑምራ ነው። ሐጅና ዑምራ ማድረግ ማለት ነው። ይህን በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ والحج المبرور ليس له جزاء إلا الجنة رواه مسلم። ትክክለኛ ሐጅ አልመብሩር የሚባለው ለአላህ ስብሐነ ወተዓላ አጥርቶ የሰራው ረሱል ሰለላሁ ዐለይሂ ወሰለም እንደሰሩት የሰራው ሐጅ ለይሰ ለሁ ጀዛኡን ኢላ አልጀና እሱ ምንዳ የለውም ጀነት እንጂ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄ በጣም ትልቅ አጅር ነው። በተለይ ብዙ የሀገራችን ሰዎች የሚዘናጉበት ነገር ነው። ሀብት እያለው፣ ብር እያለው፣ ጤና እያለው፣ ጊዜ እያለው ሐጅ አድርግ ሲባል ገና ነው የሚመጣ ዓመት በሚቀጥለው ዓመት እያለ ያሳልፋል። ይህ ሀብት እኮ ሊኖርም የሚመጣ ዓመት እኮ ሊጠፋም ይችላል፣ አናውቀውም። ወይ አንተ ራስህ ልትሞትም ትችላለህ፣ ወይ ላይመቻቸልህ ይችላል። ጤና ይዞ ወይ በሽተኛ ሆኖ ለአንተ መንቀሳቀስ ሊያቅትህ ይችላል። አደራ ወንድሜ፣ አደራ እህቴ፣ ሀብቱ ከመጣ ግዴታ ነው ሐጅ ማድረግ ዋጅቡን አለል ፈውር እንደተገኘው ግዴታ ነው። በዛው ዓመት ቶሎ ብሎ ሐጅ ማድረግ አለበት። ብዙ ሰዎች በዚህ ነገር ይዘናጋሉ። ሐጅ የሚያደርጉት እኔ አሁን ሐጅ የሚያደርጉት የሀገራችን ሰዎች ስመለከት በብዛት በየዓመቱ ከነሱ ጋር ነው መሆነውና ሽማግሌዎች፣ አሮጊቶች፣ መሄድ የማይችሉ ደካማዎች ብቻቸውን ይመጣሉ። በዛ ላይ እኮ ሱብሃንአላህ ልጆቻቸው ብር ይልኩላቸው እነሱ ይመጣሉ። ወይ أركان الحج ን ያበላሻሉ፣ شروط الحج ን ያበላሻሉ፣ واجبات الحج ን ያበላሹ። ሐጁ እንደፈለጉ ሰባብሮ ይሰሩታል። ግማሽ ሰው ዓረፋ የሚቆሙበት ሰዓት እነሱ ሐረም ቁጭ ብሎ ጠዋፍ በየጊዜው ያደርጋል። አቤት ጠዋፍ ዛሬ ሰው የለም ተመቸኝ ብሎ ጠዋፍ ሲያደርግ ይውላል። ሐጁ ተቀባይነትን አያገኝም። ግማሹ ይመጣና ጠዋፍ ብቻ ያደርግና ወደ ቤት ተመልሶ ዝም ብሎ ጸጉሩን ሳይላጭ ወይም ደግሞ ሳዒን ሳያደርግ ቤት ይገባል። ልብሱን ቀይሮ ቁጭ ይላል። ስንትም ብዙ ነገር ነው እያየን ያለነው። ይህን ሐጅ ላይ ደግሞ እንደ ሐጅ ብሩ እንደተገኘ ሐጅ ማድረግ አለብን። የአላህ ስብሐነ ወተዓላ በሌላ ሐዲሳቸው الذي رواه البخاري ምን ይላሉ የአላህ መልእክተኛ من حج هذا البيت فلم يرفث ولم يفسق رجع كيوم ولدته أمه። ሱብሓነላህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ይህን በይትን ሐጅ ያደረገ ሰው فلم يرفث መጥፎ ነገርን ሳይናገር ወይም ደግሞ ከሚስቱ ጋር ሳይተኛ በሐጅ ቀናቶች ውስጥ ማለት ነው። ሐጅ እየሰራ ولم يفسق ወንጀልን ያልሰራ رجع ይመለሳል كيوم ولدته أمه እናቱ እንደወለደችው። ይህም ያክል ሌላ ፈድል አለ? ሐጅን በትክክል ያደረገ ሰው በቃ ከሁሉም ነገር ንጹህ ህፃን ልጅ አሁን እንደተወለደው ነው የሚሆነው ማለት ነው። ኢዘን ይሄም ትልቅ የሆነ በእነዚህ ቀናቶች ከሚወደዱ ነገር ሐጅና ዑምራ ነው ማለት ነው። አምስተኛውና የመጨረሻው በእነዚህ ቀናቶች ውስጥ መሰራት ያለበት ነገር ምንድን ነው ከተባለ التكبير والتهليل والتحميد፣ ሱብሃንአላህ ማለት፣ لا إله إلا الله ማለት፣ الله أكبر ማለት። ቀደም ያሳለፍን ሐዲስ ኢብን ዓባስ الذي أخرجه الطبراني في الكبير ሚላሉ فأكثروا فيهن التسبيح والتكبير والتهليل፣ ተስቢህን አብዙ ሱብሃንአላህ፣ والتكبير الله أكبر ማለትን፣ والتهليل لا إله إلا الله ማለትን አብዙ። ኢዘን በእነዚህ ቀናቶችም ደግሞ ዚክሮችን ማብዛት አለብን ማለት ነው። ለዚህ ነው ኢማሙ አልቡኻሪ في كتاب العيدين ምን ይላል? كان ابن عمر وأبو هريرة رضي الله تعالى عنهما يخرجان إلى السوق في أيام العشر يكبران ويكبر الناس بتكبيرهما። አቡ ሁረይራና ዑመር እነዚህ 10 ቀኖች ወደ ሱቅ ይወጡና ተክቢራን ይላሉ። ሰዎች ደግሞ የእነሱን ተክቢራን በመስማት እነሱ ሰዎችም ደግሞ ተክቢራን ይላሉ ብሎ ይናገራል። وكذلك በመቀጠል ራሱ ኢማሙ አልቡኻሪ በዛው ኪታቡ ላይ ምን ይላሉ? وقال أيضا وكان عمر يكبر في قبته بمنى فيسمعه أهل المسجد فيكبرون ويكبر أهل السوق حتى ترتج من منى تكبيرا። ዑመር ብኑ ኸጣብ رضي الله تعالى عنه ሚና የእሱ ማረፊያ ቦታ ላይ ቁባ ውስጥ ሆኖ ተክቢራን ይላል። ተክቢራ ሲል ደግሞ የመስጂድ ሰዎች ይሉ ይሰሙና ተክቢራን ይላሉ። የመስጂድ ሰዎች ደግሞ ተክቢራ ሲሉ ውጭ ያሉ ሱቅ ያሉ ሰዎች ደግሞ ይሰሙን እነሱም ተክቢራ ይላሉ። በዚህን ጊዜ ሚና በተክቢራ ትንቀጠቀጣለች። ይሄ በጣም ትልቅ ሰዎች በጣም የተዘናጋው ነገር ነው። ሐጅ ላይ ያለ ተክቢራን አይልም። ሐጅ ላይ ያለ ዚክርን አይልም። ወይ የማይሆን ነገር ነው የሚያወራው፣ ወይ ፌስቡክ ነው የሚጎረጉረው፣ ወይ ዋትስአፕ ነው የሚገባው፣ ወይም ደግሞ ቁጭ ብሎ በቃ ስለ ፖለቲካ ነው የሚያወራው። ሱብሃንአላህ ሐጅ ላይም ራሱ ሰዎች ስለ ፖለቲካ ያወራሉ። እንዲህ ሆነ፣ በዚህ ገባ፣ በዚህ ወጣ። ያ ሱብሃን ይሄ ምንኛ የከሰረ ሰው ነው። እነዚህ የዒባዳ ቀናቶች ተቀምጦ ምንም የማይጠቅመው ነገር የሚያወራ ሰው ማለት በጣም የከሰረ ሰው ማለት እንደዚህ አይነት ሰው ነው። በጣም ጥንቃቄ ማድረግ የታለኛ ከሰለፎች እንደዚህ ነበረ ዒባዳቸውን ቀናቶችን የሚያሳልፉት። وكذلك إمام البخاري ይላል وكان ابن عمر يكبر بمنى تلك الأيام وخلف الصلوات وعلى فراشه وفي بسطاطه ومجلسه وممشاه تلك الأيام جميعا። ابن عمر ሚና ላይ ያለው ተክቢር ይል ነበር እነዚህ 10 ቀናቶች ውስጥ እነዚህ ቀናቶችን የሐጅ ላይ ያለ ማለት ነው። وكذلك ሰላቶችን ከሰገደ በኋላ ፍራሽ ላይ ራሱ ተቀምጦ መቀመጫ ቦታ ራሱ ሁን እየሄደም ራሱ እነዚህ ቀናቶችን ዚክር ይልበታል፣ ተክቢራ ይልበታል ብሎ ይናገራል። እዚህ ጋር የተፈለገበት ዚክርን ሲል ወንዶች ድምጻቸውን ከፍ ቢያደርጉ ችግር የለውም። ድምጻቸውን ከፍ ማድረግ አለበት። ዑመርና ልጁ እንደሰራው ቀደም ያሳለፈው كذلك ቡረይዳ ቀደም የጠቀስነው አታሮች الذي رواه البخاري። አማ ሴቶች ደግሞ ተክቢራ ይላሉ፣ ግን ድምጻቸውን ዝቅ በማድረግ ወንዶችን ሳይፈትኑ ድምጻቸውን ዝቅ በማድረግ ተክቢራን ይላሉ ማለት ነው። ለምን በዒድ ጊዜ ወረባ ያለች ራሱ ሴት መውጣት እንዳለባት የአላህ መልእክተኛ عليه الصلاة والسلام እሙ ዐጥያ በዘገበችው ሐዲስ እንደነገሩ ማለት ነው። ኢዘን እነዚህ ቀናቶችን ወንድሞቼ ዚክርን በማለት እናብዛ። ዚክር ሁለት አይነት ነው ያለው፣ ዚክር ሙጥለቅና ዚክር ሙቀየድ ይላሉ። የተገደበና ጥልቅ የሆነ የተለቀቀ። ሙጥለቅ የተባለው ከዙልሒጃ አንድ ቀን ጀምሮ የሚባለው ዚክር ነው። ለዛ ነው ፈታዋ ለጅነት ዳኢማ ላይ እንደመጣው ምን ይላሉ? يشرع في عيد الأضحى تكبير المطلق والمقيد። በአድሓ ዒድ ሁለት ተክቢሮች ይፈቀዳሉ፣ ሙጥለቅና ሙቀየድ፣ ልቅ የሆኑና የተገደቡ። فالتكبير المطلق የተለቀቁ ሙጥለቅ ማንኛውም የሚባሉት في جميع الأوقات من أيام دخول شهر ذي الحجة የዙልሒጃ ወር አንድ ብሎ ከገባበት ጊዜ ጀምሮ ዚክር ሙጥለቅ ነው የሚባለው። ቤትም ሆኖ ውጪም ሆኖ ተቀምጦም ሄዶም ዚክር የሚለው ነው። إلى آخر أيام التشريق እስከ መጨረሻው የ أيام التشريق ቀን ማለት ነው።
وأما التكبير المقيد ግን የተገደበው የሆነ ተክቢራ فيكون ይሆናል في أدبار الصلوات المفروضة ግዴታ ከሆኑ ሰላቶች በኋላ የሚባሉ ነው። من صلاة الصبح ከሱብሂ ሰላት ጀምሮ يوم العرفة የአረፋው ቀን إلى صلاة العصر في آخر أيام التشريق የመጨረሻው የ أيام التشريق ቀን ማለት ነው። وقد دل على مشروعية ذلك الإجماع وفعل الصحابة رضي الله تعالى በዚህ ላይ ኢጅማዕ መጥቶበታል። ሰሓቦችም ደግሞ የሰሩት ነገር ነው ብሎ ፈታዋ ለጅነ ዳኢማ ላይ ይሄ ንግግር ይመጣል ማለት ነው። ኢዘን በእነዚህ አይነት ጊዜ ተክቢሮችን ማብዛት አለብን። الله أكبر الله أكبر الله أكبر كبيرا الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد ወይም ደግሞ الله أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد። እነዚህ ደጋግሞ በእነዚህ ማለት አለበት ማለት። እዚህ ጋር ግን መጨረሻ ላይ መጥቀስ የምፈልገው ፈዲለቱ ሼኽ ኢብኑ ዑሰይሚን ጥያቄ እንደጠየቁ هل يقدم التكبير على الاستغفار والذكر المشروع أدبار الصلوات؟ እሺ አሁን እነዚህ ዚክር ማለቱ ተክቢራ ማለቱ መጥቷል አላቸው። እሺ ሰውየው ሰላትን ከሰገደ በኋላ ማስቀደም ያለበት በተክቢራው ነው መጀመሪያ ያለበት ወይንስ በኢስቲግፋር ነው? ያኒ ሰውየው ሰላት ከሰገደ ሌላ ጊዜ ማንኛውም ሰው በሁሌም ሰላትን ከሰገደ በኋላ አስተግፊሩላህ አስተግፊሩላህ ብሎ ነው እንትን የሚለው ማለት ነው። ኢዘን አሁን አያም ተሽሪቅ ላይ እነዚህ ቀናቶችም ላይ በተክቢራ ነው የሚጀምር ወይንስ በኢስቲግፋር ነው? ምን ይላሉ ሼኽ ኢብኑ ዑሰይሚን? فأجاب إن الاستغفار واللهم أنت السلام ألصق بالصلاة من التكبير። ኢስቲግፋር አስተግፊሩላህ ማለት اللهم أنت السلام ማለቱ ከሰላት ጋር ተያይዛ የመጣች ለጥቃ የመጣች ነው። فالاستغفار عقب الصلاة مباشرة ኢስቲግፋር የሚባለው ሰላት እንዳለቀ አስተግፊሩላህ ይባላል። لأن المصلي لا يتحقق أنه أتقن الصلاة بل لا بد من خلل። ሰውየው ሰላቱ ላይ ከሆነ ጉድለት ሊኖሩ ስለሚችል መጀመሪያ ማለት ያለበት አስተግፊሩላህ ከዛ በኋላ ነው የመጡትን አዝካሮችን የመጡትን ተክቢሮችን የሚለው ማለት። ኢዘን የዛሬ ትምህርታችን ያየነው እነዚህ 10 ቀናቶች አያም ዙልሒጃ ያላቸውን ፈድልን ትሩፋቶችን ተመልክተናል። በመቀጠል ደግሞ በእነዚህ ቀናቶች ምንድነው የሚሰራው የሚለው ነው። ብዙን ጊዜ እዚህ ጋር እንደ ማሳሰቢያ መናገር የምፈልገው ነገር ብዙ ሰዎች እነዚህ ዙልሒጃ ቀናቶች ላይ ጾሙን ብቻ ነው የሚጾሙት። ላ ጾም ብቻ አይደለም የተፈለገበት ዒባዳ፣ ሰላት መስገድም ነዋፊል ቀደም እንደነገርኳቸው ሰደቃ መስጠትም፣ ደሃ መርዳትም፣ የቲሞችንም ማገዝም፣ ሰዎችን በጥሩ ማዘዝም፣ ሰዎችን ከመጥፎ መከልከልም፣ ሐጅ ማድረግም ዑምራ ማድረግም አለ እንጂ ጾም ብቻ እንዳልሆነ እንዳትረዱ እህቶችና ወንድሞች። ኢዘን የዛሬ ትምህርታችን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والسلام عليكم ورحمة الله وبركاته.